ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎች እናልፋለን። የቤንሻንጉል ክልል ካማሺ ዞን አማራዎች ኑሯችን ሁሉ የቁም እስር ሆኖብናል ሲሉ ተናግረዋል። በቤንሻንጉል ክልል ካማሺ ዞን በለው ጅንጋንፎይ ወረዳ የሚኖሩ አማራዎች መንግስት በአካባቢው በሚንቀሳቀሱ አሸባሪዎች ላይ ተገቢ እርምጃ እየወሰደ ባለመሆኑ ኑሯችን ሁሉ የቁም እስር ሆኖብናል ሲሉ አማረዋል። ነዋሪዎች እንደሚሉት ከሆነ የመንግስት አካላት የሚደግፏቸው የኦነግ ሸኔ፣ የብሔንንና የጉምዝ የሽፍታ ቡድን አባላት በተናጠልና ጥምር በመፍጠር ወደ ነቀምትና ወደ መተከል የሚወስደውን መንገድ በመዝጋታቸው ላለፉት 9 ወራት እንቅስቃሴያቸው ክፉኛ መገደቡን አንስተዋል። በዚህም ወደ ገበያ መሄድ አንችልም፣ የሕክምና አገልግሎት የሚሰጡ ተቋማትና ባለሙያዎች የሉም፣ መብራትና ውሃ የለም የሚሉት በአካባቢው የሚኖሩ አማራዎች አሸባሪዎች በሚፈጽሙት አሰቃቂ ዘር ተኮር ጥቃት ምክንያት የእርሻ ስራቸውንም እንዳቆሙ ገልጸውልናል። ከዚህ በተጨማሪም አሸባሪዎቹ በበለው ጅንጋንፎ ወረዳ ካሉ 11 ቀበሌዎች መካከል በተንካራ ቀበሌ ተደጋጋሚ በደል እየደረሰብን ነው ሲሉ ተናግረዋል። ወራሪዎቹ አዋሳኝ ከሆነው ከምስራቅ ወለጋ ዞን ዲጋ ወረዳ ጅርማና ዱምቱ በሚባሉ አካባቢዎች ሰፍረው በየጊዜው ጥቃት ይፈጽማሉ የሚሉት ምንጫችን ከተወሌው ተመሳሳይ ጥቃት እንደሚፈጽሙ እያስፈራሩን ይገኛል ብለዋል። በተያያዘ በሳሲጋ ወረዳ ጽጌ ከተማ፣ በስቡ ስሬ፣ በባኮ እንዲሁም በነቀምት ከተማ የሚገኙ አማራዎች በማንነታቸው ብቻ ታግተው እየተወሰዱ መሆኑንም አንስተዋል። በመጨረሻም አፈናና አሰቃቂ ዘር ተኮር የሆነ ግድያ የሚፈጸመው ኬላ ላይ በሚቀመጡ ኦነጋውያን አማካኝነት ይሁን እንጂ በአካባቢው ያሉ የብልጽግና ካድሬዎችም ያውቁታል ብለዋል። አክለውም በስንቅ በመረጃና በትጥቅ ጭምር ይደግፏቸዋል ሲሉ ነዋሪዎች ገልጸውልናል። ከዚህ በተጨማሪም የሚመለከተው አካል ሁሉ በአስቸኳይ መፍትሄ እንዲሰጣቸው የጠየቁት ነዋሪዎቹም በሶጌ ከተማ መከላከያ የገባ መሆኑ ቢታወቅም ወደ ገጠር ቀበሌዎች ተንቀሳቅሶ እየሰራ አይደለም ብለዋል። በሌላ በኩል የባህር ዳር ፖሊሶች በፋኖነት ተጠርጥረው እየተባረሩና ተጽዕኖ እየደረሰባቸው መሆኑን ይፋ አድርገዋል። ከሰሞኑ የአማራ ብልጽግና የባህር ዳር ከተማ ፖሊሶችን በተደጋጋሚ በመጥራት ከፍተኛ ዛቻ እያደረሰብን ነው ሲሉ አንዳንድ የባህር ዳር የፖሊስ አባላት ገልጸዋል። በተጨማሪም በርካታ ፖሊሶች ከስራ ገበታቸው ተሰናብተው ቤተሰቦቻቸው ለችግር እንደተዳረጉባቸውም አንስተዋል። ከስራ ገበታቸው ከተባረሩት ፖሊሶች በተጨማሪ አሁን ላይ ካሉት መካከል ምክንያቱ ባልታወቀ ሁኔታ የደሞዝ ጭማሪም ሆነ ማንኛውም የፖሊስ ጥቅማ ጥቅም እንዳያገኙ ተደርገው በስራ ገበታ ላይ ይገኛሉ ሲሉም አክለው ገልጸዋል። የፖሊስ አባላቱ እኛ የተጠረጠርነው ከአማራ ፋኖ ጋር በመወገን ስለሆነ ከ1997 ምርጫ በኋላ በቅንጅት ደጋፊነት ተጠርጥሮ እንደተገለለው የአዲስ አበባ ፖሊስ እየሆነ ነው ሲሉም ድርጊቱን ኮንነዋል። ሆኖም መንግስት የፈለገውን ያህል ተጽዕኖ ቢያደርግብንም ከህዝባችን ጎን የምንቆም የባህር ዳር ፖሊሶች ቁጥር ቀላል አለመሆኑን የከተማዋ ህዝብ ሊያውቅልን ይገባል ማለታቸውን ባልደራስ ይፋ አድርጓል። በአጠቃላይ ግን ይህ አካሄድ የማይስተካከል ከሆነ ወደ ቀጣይ የትግል ምዕራፍ እንሸጋግራለን ሲሉ መልእክታቸውንም አስተላልፈዋል። በሌላ በኩል ማንም ነጻነት እየመጸወተ ልንኖር አይገባም ሲል አርበኛ ዘመነ ካሴ መልእክት አስተላልፏል። ሬሳ እየቆጠሩ ሞትን እየጠበቁ የስጋት ባህር ውስጥ ቆሞ የራስን ተራ መጠበቅንና ተንበርክኮ መኖርን ማነው ያስተማረን ሲል የጠየቀው አርበኛ ዘመነ ካሴ መለማመጥንም ሆነ መሽቆጥቆጥን ማነው ያስተማረን ብሏል። አርበኛው ጨምሮም ልመና ለምኖ ነጻነትን ተመጽውቶ መኖርን ማነው ያስለመደን ያለ ሲሆን እንደ ከብት ዱላ ለያዘው ሁሉ መነዳትን ማነው ሀሁ ያስቆጠረን ሲል ጠይቋል። በሌላ በኩል የምስራቅ ወለጋ የአንገርጉትን ከተማ አማራዎች ከፍተኛ ስጋት ውስጥ መሆናቸው ተረጋግጧል። ሐምሌ 5 2014 ዓ.ም በምስራቅ ወለጋ ዞን አንገርጉትን ከተማ ከ17 መኪና በላይ የኦሮሚያ ልዩ ኃይል በሌሊት መግባቱ ይታወሳል። የአንገርጉትን ነዋሪዎች እንደተናገሩት ከሆነ አንገርጉትን ከተማ የአራቱም አቅጣጫ መግቢያና መውጫ በሮች በኦሮሚያ የልዩ ኃይል አባላት እንዲዘጋ ተደርጓል። ነዋሪዎችም ያለአንዳች መረጃ በሌሊት የኦሮሚያ ልዩ ኃይል መግባት ትጥቅ ለማስፈታትና አሸባሪው ኦነግ ሸኔ ለማደላደል እንዳይሆን በሚል ለከፍተኛ ስጋት መዳረጋቸውን ገልጸውልናል። ስለሆነም በሰሞኑ በተፈጠረው የትጥቅ ማስፈታትና የማዋከብ ዘመቻን ተከትሎ ልዩ ኃይሉ በ17ና ከዛም በላይ በሚሆን ተሽከርካሪዎች ተጭኖ መግባቱም ለዚህ ዓላማ ላለመሆኑ እርግጠኛ መሆን ያልቻለው ሕዝብም ከመንግስት በኩል ግልጽ ማብራሪያ እንዲሰጠው እየጠየቀ ነው ሲሉ ምንጫችን ገልጸውልናል። በሌላ በኩል አባይ በረሃ ሁለት ቦታዎች ላይ የድንጋይ ናዳ መንገዱን በመዝጋቱ መንገደኞች ለእንግልት እየተዳረጉ መሆኑ ተሰማም። አባይ በረሃ ከኩራር ከተማ ከፍ ብሎ አርባ ቶንሳ ቤተ ክርስቲያን አካባቢና በተለምዶ ማኒንገስ ተብሎ በሚጠራው አካባቢ የድንጋይ ናዳ አስፓልቱን በመዝጋቱ መንገደኞቹ ለማለፍ ተቸግረዋል። ስለሆነም አውራ ጎዳና ወቅቱ ክረምት በመሆኑ የድንጋይ ማንሻ መኪኖችን በመላክ ችግሩ እንዲፈታ እያሳሰብን ለማለፍ በሚደረግ ጥረት አደጋ እንዳይፈጠር የትራፊክ ፖሊሶች የተለመደ ትብብር እንዲያደርጉ እናሳስባለን ሲሉ ምንጫችን ገልጸውልናል። በሌላ በኩል የቀድሞው የጋምቢያ የስለላ ተቋም ኃላፊ የሞት ፍርድ ተላልፎበታል። ያንኩባ ባድጄ የተባሉት የቀድሞው የጋምቢያ ብሔራዊ የስለላ ተቋም ኃላፊ የሞት ፍርድ እንደተላለፈባቸው ቢቢሲ ዘግቧል። ግለሰቡ በቀድሞው የሀገሪቱ ፕሬዚዳንት ያያ ጃሜ አስተዳደር ዘመን በተለይም በፈረንጆቹ 2016 ላይ በርካቶቹን በማሰቃየት ሕይወታቸው እንዲያልፍ አድርጓል በሚል ክስ ቀርቦበት ነበረ። በተለይም የኢብሪማ ሶላ የተባለ የፖለቲካ አንቂ ላይ የደህንነት ኃይሎች በፈጸሙት ከባድ ድብደባ ሕይወቱ ማለፉን ተከትሎ በመላው ጋምቢያ ህዝባዊ አመፅ እንዲነሳ ምክንያትም ሆኖ ነበረ። በዚህ ህዝባዊ ተቃውሞ ምክንያት ጋምቢያን ለ22 ዓመታት ያስተዳደሩት ፕሬዚዳንት ጃሜህ በምርጫ እንዲሸነፉና ሀገር ጥለው እንዲሰደዱም አስገድዷል። በመጨረሻም ቋሚ ኮሚቴው የወልቃይት ጠገዴና የራያ የማንነት ጥያቄዎች መልስ እንዲያገኙ እየሰራ መሆኑ ይፋ ሆኗል። የማንነት አስተዳደሩ ወሰንና የሰላም ግንባታ ቋሚ ኮሚቴ የወልቃይት ጠገዴና የራያ የማንነት ጥያቄዎች መልስ እንዲያገኙ እየሰራው ነው ብሏል። የፌዴሬሽን ምክር ቤት የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴም የ2014 በጀት ዓመት ለመስራት ካስቀምጣቸው እቅዶች ውስጥ በማንነት አስተዳደር ወሰንና ራስን በራስ ለማስተዳደር የሚቀርቡ አቤቱታዎችን አጣርቶ በመመርመር ለምክር ቤቱ ምክረ ሀሳብን ማቅረብ የሚለው ይገኝበታል። በዚህም ለምክር ቤቱ ቀርበው ሲጠየቁ የነበሩ የማንነት ይታወቅልኝና ማንነታችን ይከበርልን፣ የመካለል ጥያቄ፣ ራስን በራስ የማስተዳደርና የመዋቅር ጥያቄዎች መረጃን የማጥራት ስራ ማከናወኑን ይፋ አድርጓል። ባለፈው አንድ ዓመት መረጃን የማጥራት ስራ መስራቱን የጠቀሰው ቋሚ ኮሚቴው ከ9 ክልሎች 30 አቤቱታዎች እንደቀረቡለትም ገልጿል። ከእነዚህ ውስጥ የራያ ጉዳይ እንደሚገኝበትና ለመፍትሄውም ከፌዴራል መንግስቱ ጋር በመተጋገዝ ስራዎች እየተሰሩ መሆኑን ጠቁሟል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።